ሁለት ብርቅዬዎች ላይን እንኳ ሲያዋቸው የሚያሳሱ አንደበተ ርቱዓቸው፣ ቁጥብነታቸው፣ ስርዓታቸው፣ መልካምነታቸው፣ ቅንነታቸው፣ ቁጥብነታቸው ሁል ጊዜ የሚያስደንቀኝ የሚያስገርመኝ ሀይሚዬና ብሩኬ አንደበታችሁን እግዚአብሔር አይቀይረው፣ መጨረሻችሁን ያሳምርላችሁ ከማለት ውጭ ምንም ልላችሁ አልችልም። ሁልጊዜ ያስደንቁኛል፣ ያስገርሙኛል፣ ያስደምሙኛል። ሁለቱም ለእኔ አንድ ናቸው። ዛሬ ደግሞ አንድ መኪና ውስጥ ሆነው ቪዲዮ ስለሰሩ በጣም ደስ ብሎኛል። የሀይሚዬ ቁጥብነት፣ ስነ ስርዓት፣ የብሩኬ ስርዓት ሁል ጊዜ የሚያስገርሙኝ ማለት ነው። ካሜራም ተደብቆ ካሜራም ሳይደበቅ አንድ አይነቶች፣ እንደ ሰው ልታይ ልታይ የማይሉ፣ እንደ ሰው ልለጣጠፍ የማይሉ፣ ስነ ስርዓት ያላቸው፣ ስራቸውን በቃ በስነ ስርዓት የሚሰሩ እነሱን ብቻ ነው ያየሁት። እውነቴን ነው የምላችሁ። የሀይሚዬ ሚስጥር ግን ጠብቁ እሺ፣ ሚስጥር ነው ብላለች። እሺ የኔ ጣፋጭ ማለት ነው፣ እንድደስ እንደምትል እኮ ማለት ነው። ዛሬ በጣም ከፍቶኝ ነበረ። እግዚአብሔርን ነው የምላችሁ። ለምን እንደከፋኝ ታውቃላችሁ? ጠዋት ላይ TikTok ላይ ገባሁኝ። ልክ አንድ ቪዲዮ እንዳየሁኝ ሁለተኛው ላይ scroll ሳደርግ ምን እንዳየሁ ታውቃላችሁ? ላፌ እንኳ ላወጣው በጣም ቅፍፍ ነው የሚለኝ። ሀይሚዬና ብሩኬን የሆነ መቃብር ቦታ ላይ አድርገዋቸዋል። በጣም ነው የገረመኝ የሰው ልጅ ክፋት በዚህ ልክ ማለት ነው። ለዛውም ሰው ሀገር ላይ ተቀምጣችሁ፣ ለዛውም መዳም ቤት ተቀምጣችሁ፣ ከሰዓትና ከደቂቃ በኋላ እንኳ ምን እንደሚያጋጥመን እንኳ የማናቅ ስደተኞች ማለት ነው። እኛ ስደተኞች ማለት ነው። ምን እንደሚያጋጥመን እንኳ ሳናቅ ለሰው ልጅ ክፉ የምታስቡ ሰዎች እግዚአብሔር ልቦና ይስጣችሁ ከማለት ውጭ ሌላ ምንም አልላችሁም። አሁን እነዚህ ሁለት ልጆች ምን አደረጓችሁ? ምን አደረጉ? ሰርተው ለበሉ፣ ለተዋደዱ፣ ራሳቸውን ለማሻሻል ስለሚጣጣሩ። YouTube እኮ የተከፈተው ለስራ ነው። የፈለጉትን ስራ ይስሩ፣ prank ይደራረጉ። ምንድን ነው ችግሩ? እናንተ ጋር አልመጡ፣ ግዴታ እዩን አላሏችሁም አይደለ? ካልወደዳችኋቸው እኮ አለማየት መብታችሁ ነው። አሁን ላይ ለመለወጥ የተለያዩ ነገሮችን በሚሞክሩበት ሰዓት እናንተ ደግሞ በቅናት ተቃጠላችሁ። ብሩኬ መኪና ሲገዛ ተቃጠላችሁ። ሀይሚ የሆነ ነገር ስታደርግ ተቃጠላችሁ። ከምትቃጠሉ ለምን ኦንላይን ላይ ስራ አሰሩ? እዚህ ከሰው ህይወት ላይ ውጡላቸው። የእውነት ክፉ አታስቡ። ሰው የዘራውን ያጭዳል፣ አይምሰላችሁ። ዛሬ የተናገርናት ክፉ ቃል ለነገ ብዙ ዋጋ ታስከፍለናለች። ይህን እንዳትረሱ። ብንችል ብንችል ለሰው ልጅ መልካም ነገር እንመኝ፣ መልካም ነገር እንናገር፣ ከኛ ይለፍ። ተው እህቶች፣ አንዳንድ እህቶች አላችሁ፣ አንዳንድ አንዳንድ ማለት ነው። አንዳንድ፣ ሁሉም ሰው አይደለም። አንዳንድ የእንትና ደጋፊ ነኝ፣ የእንትና ደጋፊ ነኝ የሚባል ነገር የለም። ዩቱበሮች ይስሩ፣ ከፈለግን ቪዲዮቸውን እናያለን፣ ካልፈለግን ደግሞ መተው እንችላለን። እነሱ ግዴታ ውደዱን፣ ደጋፊ ሁኑና እንደዚህ ሁኑና አላሉ። እናንተ ስትፈልጉ የእናት ፎቶ ትዘቀዝቃላችሁ፣ ስትፈልጉ የቤተሰብ ፎቶ ትዘቀዝቃላችሁ። እናት እያላችሁ እናትን ትዘቀዝቃላችሁ፣ ትሳደባላችሁ። ለምን ለምን የዚህን ያክል ለሰው ልጅ ክፉ መመኘት ጥሩ ነው ለእናንተ? ሰላም ለእናንተ ውድና የተከበራችሁ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ዛሬ ጠዋት ላይ ከፍቶኝ ነበር። አሁን ግን በጣም ደስ ብሎኛል። ሀይሚዬና ብሩኬ ፏፈሽ ብለው ድምቅ ብለው ስለመጡ በጣም ደስ ብሎኛል። እውነቴን ነው የምላችሁ እና ጠዋት ላይ የከፋኝ ያው መጀመሪያ እንደነገርኳችሁ TikTok ላይ የሆነ ነገር ስላየሁ በጣም ደብሮኝ ነበረ። ለምን የሰው ልጅ ክፋት በዚህ ልክ ለምን ሆነ ብዬ ማለት ነው። እና እግዚአብሔር ለሁሉም ነገር ልቦና ይስጥ ከማለቶች ሌላ ምንም ነገር አልልም። እና ዛሬ ግን ሀይሚዬና ብሩኬ ስለመጡ እጅግ በጣም ደስ ብሎኛል። እግዚአብሔር ከክፉ ሁሉ ይጠብቃቸው፣ ከክፉ ሁሉ እግዚአብሔር ይጠብቃችሁ። የእውነቴን ነው የምላችሁ እና በጣም የሚያሳሱ እኔ እንጃ አላቅም። ሀይሚና ብሩኬ ሳያቸው ያሳዝኑኛል፣ ያስደምሙኛል። በቃ ሁሉ ነገራቸው፣ በቃ መልካምነታቸው፣ ቅንነታቸው ያስገርመኛል። እና ለእንደነዚህ አይነት ልጆች ክፉ ነገር መመኘት ተገቢ አይደለም እና እግዚአብሔር ልቦና ይስጥ ከማለት ውስጥ ሌላ ምንም አይደለም። መልካም ጊዜ ይሁንላችሁ።